ሃሌሉያ።
ተሣሃለነ ወልድ።
ሃሌሉያ።
መንፈስ ቅዱስ መሐሪ ተዘከረነ በሣህልከ።
መሐረነ አብ። ተሣሃለነ ወልድ። መንፈስ ቅዱስ መሐሪ ተዘከረነ በሣህልከ።
ለከ ንፌኑ ስብሐተ።
ወደ አንድ ቅዱስ ስፍራ ለመድረስ ጉዟችንን ጀምረናል። ያሰብንበት ቦታ ለመድረስ በርካታ ኪሎ ሜትሮችን መጓዝ ግድ ብሎናል። ምንም እንኳን የመንገዱ ርዝማኔ ብዙ ኪሎ ሜትሮችን ቢሸፍንም እያወጋን እግዚአብሔርን በዝማሬ እያመሰገንን ስለተጓዝን መንገዳችን የረጅም አጭር ሆኖልናል። በመጨረሻም ከረጅሙ ጉዞ በኋላ ስፍራው ደረስን። ይህ ስፍራ ቅዱስ ነው። ይህ ስፍራ ሰላምና ጸጥታ የሞላበት፣ ለነፍሳችን ምሕረትን ለስጋችን ደግሞ ደህንነትን የምናገኝበት ታላቅና ቅዱስ ስፍራ፣ ምዕራፈ ቅዱሳን ቅድስት አርሴማ ገዳም ሜሪላንድ። ይህ ገዳም በሰሜን አሜሪካን ሜሪላንድ ግዛት ውስጥ የሚገኝ ሲሆን የተመሰረተውም ሐምሌ 28 2010 ዓመተ ምህረት ነው። ምንም እንኳን ገዳሙ ከተመሰረተ ጥቂት ዓመታት ቢሆኑትም እንኳን በአባታችን በአቡነ ኪሮስ እንዲሁም በእናታችን በቅድስት አርሴማ ምልጃና ጸሎት በእግዚአብሔር አምላካችን ፍጹም ቸርነት በዚህ ስፍራ በርካታ ገባሬ ታምራት ተፈጽመዋል። ጎባጦች ቀንተዋል፣ ለምጣሞች ነጽተዋል፣ ድውያን ተፈውሰዋል። እንዲሁም በብዙ መልኩ ብዙዎች ከሐዘናቸው ተጽናንተዋል።
ሰአሊ ለነ ማርያም። ማርያም ኀበ ወልድኪ።
በዚህ ገዳም ውስጥ በርካታ አገልግሎቶች የሚሰጡ ሲሆን ከነሱ መካከል ሱባኤ ለመግባት፣ ጸበል ለመጠመቅ፣ የቄደር ጥምቀት ለመጠመቅ፣ ጸሎተ ቀንዲል፣ ጋብቻ ለመፈጸም፣ ክርስትና ለማስነሳት፣ ጸሎተ ፍትሐት ለማስደረግ፣ የምክር አገልግሎት ለማግኘት ይገኙበታል። በየትኛውም የዓለም ክፍል የምትገኙ፣ በተለይም ደግሞ በዚህ በ North American የምትገኙ ሕዝበ ክርስቲያኖች ወደዚህ ቅዱስ ስፍራ በመምጣት የነፍስም የስጋም ድህነትን ማግኘት ትችላላችሁ። ገዳሙ የራሱ የሆነ ማህበራዊ ድህረ ገጽ ያለው ሲሆን በዚህ ድህረ ገጹ ላይ ስለ ገዳሙ ያሉት ሁሉም ማለት ይቻላል መረጃዎች ይገኛሉ።
ማርያም ኀበ ወልድኪ መድኃኔዓለም።
በዚህ ሁከትና ጩኸት በበዛበት ዓለም ውስጥ ይህንን የመሰለ ጸጥታና ሰላም የሰፈነበት፣ የእግዚአብሔር በረከት የበዛበት ስፍራ ማግኘት ለእኛ ለሕዝበ ክርስቲያኑ ቀላል እድል አይደለም። ስለዚህ አንደኛ ይህን እድል በአግባቡ በመጠቀም፣ ሁለተኛ ደግሞ ይህንን መልካም እድል እንድናገኝ እግዚአብሔር በእነሱ ላይ አድሮ ይህንን መልካም ስራ የሚሰሩ እህት ወንድሞቻችንን ማለትም ገዳሙን የመሰረቱትን እና በአሁኑ ሰዓትም በልዩ ልዩ መልኩ ገዳሙን እያገለገሉ የሚገኙ እህት ወንድሞቻችንን ማለቴ ነው። ቀረብ ብለን ምን ጎደላችሁ፣ ምን እናድርግ፣ በምን መልኩ በበረከት እንሳተፍ ብሎ መጠየቅ ከሁላችንም ከሕዝበ ክርስቲያኖች ይጠበቃል። አገልግሎቶችን ለመጠቀም ነገሮችን ትንሽ ለማብራራት ያክል፣ ለምሳሌ ለጸበል ወይም ለሱባኤ መምጣት ብትፈልጉ በቀጥታ ወደ ማህበራዊ ድረገጹ በመግባት የሚሞላ ፎርም አለ። ለምሳሌ ለ3 ቀን ወይም ለ7 ቀን መምጣት ከፈለጋችሁ ያንን ፎርም በመሙላት ታስገባላችሁ ማለት ነው ኦንላይን። ከዛ በኋላ ስልክ ቁጥራችሁን፣ ሌሎች መረጃዎችን እዛ ላይ ስለምታስገቡ approve ያደርጓችኋል ማለት ነው። ማለትም በስልካችሁ ወይም በኢሜይላችሁ text ያደርጉላችኋል መቼ እንደምትመጡና አገልግሎትን መጠቀም እንደምትችሉ ማለት ነው። ስለዚህ በዚህ መልኩ በቀላሉ website ኦቹን በመጠቀም አገልግሎት ማግኘት ትችላላችሁ ማለት ነው። ከዛ በኋላ በቀጥታ ወደ ስፍራው በመምጣት ገዳሙ የሚያዘጋጀው በነፃ ማረፊያ ቤቶች አሉ። የሴቶች እና የወንዶች ለየብቻው የተለያየ ቦታ ነው ያለው። በዛ መልኩ አገልግሎቱን ማግኘት ትችላላችሁ።
ኀበ ወልድኪ መድኃኔዓለም።
ይኩን ዘይረግመኪ ወቡሩከ ይኩን ዘይባርከኪ፣ ነገራተ ክልኤ ይንሣእ።
ሰአሊ ለነ፣ ሰአሊ ለነ ማርያም።
ገዳሙ በሚደንቅ ሁኔታ የገዳምን ስነ ስርዓት ጠብቆ የሚጓዝ ነው። ለምሳሌ በዚህ ጩኸትና ሁከት በሞላበት ዓለም ላይ አብዛኞቻችሁ እንደምታውቁት በአብዛኛው በውጭ ዓለም የሚገኙ አብያተ ክርስቲያናት ለሰንበት ወይንም ደግሞ በደብሩ ያለ ታቦት በሚከበርበት ጊዜ ነው አገልግሎት የሚሰጠው። በዚህ ቤተ ክርስቲያን ግን በሚደንቅ ሁኔታ ከእሁድ እስከ እሁድ በየቀኑ የሰርክ ጸሎት አለ፣ ጠዋትም ማታም። ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ትጉና ጸልዩ እንዲል የእግዚአብሔር ቃል። በዚህ የጸሎት ሰዓት በሁሉም ቤተ ክርስቲያናት እንደሚደረገው ለሀገር፣ ለወገን፣ ለሕዝብ፣ ለዓለም ሁሉ ይጸለያል።
ሰአሊ ለነ ማርያም።
ገዳሙ የገዳምነት ስነ ስርዓቱን ጠብቆ እንዲጓዝ ከምንም በላይ የሕዝበ ክርስቲያኑ የምዕመኑ ድርሻ ከፍ ያለ ነው። በመሆኑም ገዳሙ የሚተዳደርበትን ሕግና ስርዓት በአግባቡ በመረዳት ተግባራዊ በማድረግ ቦታው ቅድስናውን የጠበቀ ሆኖ እንዲቆይ የበኩላችንን መወጣት ከሁላችንም ይጠበቃል። ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው እንዲል የእግዚአብሔር ቃል፣ ልጆቻችሁን ወደዚህ ስፍራ በማምጣት በፊቱ በጸጋና በሞገስ እንዲያድጉ ማድረግ የተገባ ነው።
መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ
ማርያም። ኀበ ወልድኪ መድኃኔዓለም።
በእንተ ፍቅረ አብ ወወልድ ወመንፈስ ቅዱስ ኬንያ እስእለኪ ማርያም በሃሌሉያ ሐዘና ስምዒ ወብካያ ለሀገሪትነ ኢትዮጵያ።
ማርያም።
ማርያም አስምዒ ላዕሌኪ ድምፆ ለፀርነ ዘልፈ ዘየዐቅጾ እስመ አብዝኃ ትዕግልተ ወአምጽኦ።
የእናታችን የቅድስት አርሴማ ምልጃና ጸሎት እንዲሁም የአባታችን የአቡነ ኪሮስ ጸሎትና ልመና ከሁላችን ጋር ይሁን። ይቆየን።